ብዙ ስለሚነገርላቸው የፕሬዝዳንት ቭላዲሚር ፑቲን ጠባቂዎች ምን ያህል ያውቃሉ? አንድ የፑቲን ጠባቂ እድሜው 35 ዓመት ሲሞላው ከስራ ይሰናበታል ነው የተባለው። ሰሞኑን የምዕራባውያን እግር እሳት እንደሆኑ የሚነገርላቸው የሞስኮው ሰው ፕሬዚዳንት ቭላዲሚር ፑቲን በዩክሬን በጀመሩት ወታደራዊ ዘመቻ የዓለም አቀፉ ማህበረሰብ ቀዳሚው አጀንዳ ከሆኑ ሰነባብተዋል። ፕሬዚዳንት ፑቲን በዩክሬን የጀመሩት ጦርነት አጀንዳ የሆኑትን ያክል በርካታ የዓለም አቀፍ ሚዲያ አውታሮች ስለ ስብዕናቸውና የህይወት ዘይቤያቸው ሲናገሩም ይስተዋላል። የቀድሞ የሩሲያ የስለላ ተቋም ኬጂቢ አባል የነበሩት ቭላዲሚር ፑቲን ለብዙዎች ግልጽ ካልሆነው የቤተሰብ ሁኔታ አንስቶ ስለሚደረግላቸው እጅግ የተራቀቀና ከሌሎች የዓለም መሪዎች የተለየ የደህንነት ጥበቃ በርካቶች ሲናገሩ ይደመጣል። በተለይም ፍጹም የመድከም ስሜት የማይታይባቸው ስለሚባሉት የፑቲን ጠባቂዎች በርካታ ነገሮች ይባላሉ። ቭላዲሚር ፑቲን በማንኛውም ሁኔታ ላይም ቢሆኑ ላብ የማያጠምቃቸውና ቅዝቃዜ የማይበግራቸው እንዲሁም የፕሬዝዳንቱን እያንዳንዷን የእግር ኮቴ እንቅስቃሴና እስትንፋስ በትኩረትና ቅርበት የሚከታተሉ ባላባቶች የተሰኙ ጠባቂዎች አላቸው። ፑቲን ሊሄዱበት ካሰቡ እንዲሁም ባሉበት ስፍራ ሁሉ እነዚህ ጠባቂዎች የደህንነት ቡድን አባላት አሉ። ሩሲያ ቢዮንድ የተሰኘ ድረገጽ እንዳስነበበው የፑቲን ጠባቂዎች ፕሬዝዳንቱ ላይ ሊቃጡ ይችላሉ የሚሏቸው አደጋዎች እንዲሁም በጉብኝት ወቅት ሊከሰቱ የሚችሉ እንደ መሬት መንቀጥቀጥና ጎርፍ አይነት የተፈጥሮ አደጋዎች የመተንተን ብቃት ያላቸው ሁለገብ ጠባቂዎች ናቸው። ሌላው አስገራሚው ነገር በሩሲያ የደህንነት አገልግሎት አማካኝነት ለፑቲን ጠባቂነት የሚመረጡ ጠባቂዎች በሌላው ዓለም እንደተለመደው ከወታደር ቤት የተመለመሉ አለመሆናቸው ነው። ሩሲያ ቢዮንድ አንድ የቀድሞ የፑቲን ጠባቂ ነግሮኛል ብሎ እንደጻፈው ከሆነ የፕሬዝዳንቱ ጠባቂዎች በየተራራው የመዝለልና አድፍጦ የመዋጋት ልምድ ሊኖራቸው ይገባል የሚለው ለፑቲን አይሰራም ይላል። የቀድሞ የፑቲን ጠባቂ የትግል ልምድ ጠቃሚ ነው፣ ነገር ግን ለእኛም ስራም ብዙም አይደለም። የጠባቂዎች ስራ ከማይታይ ሰው መጠበቅ እንዲሁም ጥቃት የሚያደርስ አካል ካለም ጥቃት መሰንዘር ብቻ ነው ሲል አክሏል። የፕሬዝዳንቱን ደህንነት መጠበቅ ቀዳሚው የጠባቂዎቹ ኃላፊነት መሆኑን ያስረዳው የቀድሞ ጠባቂ፣ ጠባቂዎቹ በፕሬዝዳንቱ ላይ ሊቃጡ የሚችሉ አደጋዎች ቀድሞ ለመተንበይ የሚያስችል operational psychology ሊኖራቸው እንደሚገባም አንስቷል። የፑቲን ጠባቂ ለመሆን ከ35 ዓመት በታች፣ ከ175 እስከ 190 ሴንቲሜትር ቁመት እንዲሁም ከ75 እስከ 90 ኪሎ ሜትር ክብደት መሆን እንደሚያስፈልግም ተናግሯል። ይህ ብቻ አይደለም። የፑቲን ጠባቂዎች የውጭ ቋንቋዎች የመረዳት አቅም ያላቸውና ፖለቲካን በደንብ የሚገነዘቡ ሊሆኑ እንደሚገባና ይህም በተለያዩ አጋጣሚዎች ከፑቲን ጋር ቀርበው የሚያወጉ ሰዎችን ማንነት ለማወቅ እንደሚያስችላቸው አስረድተዋል። ሩሲያ ቢሆን የፕሬዝዳንቱ ጠባቂዎች የመቋቋም አቅምና በስፖርት የዳበረ ሰውነት ያላቸው፣ ወፍራም ልብሶች እንቅስቃሴያቸውን ሊያደናቅፉ ይችላሉ በሚል ከፍተኛ ቅዝቃዜ ለመቋቋምና ቀላል ካፖርት እንዲለብሱ የሰለጠኑ መሆናቸውን ይነገራል። ከፍተኛ ሙቀት ውስጥ ሆነው ላብ እንዳያጠምቃቸው ወይም ደግሞ ላብ አይታይባቸውም ነው የሚባለው። የፊዚዮሎጂ ሂደቶችን የሚነኩ መድኃኒቶችን እንደሚጠቀሙ የሚነገርላቸው የፑቲን ጠባቂዎች አልፎ አልፎ ጭንቅላታቸውን ለማስታገስ ሲጋራ እንዲያጨሱ ይፈቀድላቸዋል። አንድ የፕሬዝዳንቱ ጠባቂ እድሜው 35 ዓመት ከሞላው ከስራው በጡረታ እንደሚሰናበትም ሩሲያ ቢዮንድ በድረገጹ አስነብበዋል።